መንግስትና የፕሪቶሪያው ስምምነት አከራካሪ በሚሏቸውና ተደጋጋሚ የማንነትና ራስን በራስ የማስተዳደር ጥያቄ በሚነሳባቸው የራያ አላማጣ አካባቢዎች በኮማንድ ፖስቱ ስር ናቸው ቢባሉም ከአንድ ዓመት ወዲህ በአካባቢዎቹ በርካታ ቁጥር ያላቸው ታጣቂዎች እንደሚንቀሳቀሱ አስተያየታቸውን ለሀራምቤ ሬዲዮ ያጋሩ የአካባቢው ነዋሪዎች ተናግሯል። በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ ይመራሉ ያሏቸውን የትግራይ ታጣቂዎች በስም የጠቀሱት እኚሁ አስተያየት ሰጪዎች ታጣቂዎቹ በሚሰነዝሩት ጥቃት ሰላማዊ ሰዎች ለደህንነት ስጋት ተጋልጠዋል ይላሉ። ስማቸው በደህንነት ስጋት ምክንያት እንዳይገለጽ ያሳሰቡ የአላማጣ ነዋሪ
እነዚህ የታጠቁ ኃይሎች መግቢያ መውጫ ሳጥተውና እኛ እዚህ ያለው ማህበረሰብ መንግስትን አምኖ ነው ተቀምጦ ያለው። አሁን ግን በየቀኑ ግድያ አለ፣ በየቀኑ ዘረፋ አለ፣ በየቀኑ መደፈር አለ። ከ7 ዓመት ጀምሮ እየተፈረ ያለው እዚህ ጋር ሁለት መንግስት አለ ማለት ነው። የትግራይ ታጣቂ ኃይሎችም አሉ፣ የመንግስትም አለ።
በተመሳሳይ የደህንነት ስጋት የስማቸውን መጠቀስ ያልተስማሙ የኮረም ከተማ ነዋሪ የሆኑት ሌላው አስተያየት ሰጪ የዶክተር ደብረጽዮንና የአቶ ጌታቸው ቡድኖች ተብለው የተከፋፈሉት የትግራይ ታጣቂዎች እርስ በርስ በሚፈጥሩት አለመግባባት ጭምር የአካባቢው ነዋሪ ስጋት ላይ መውደቁን አመላክተዋል።
ደብረጽዮን ያው ተጽዕኖ ፈጥረው ለጌታቸው ቡድን እያባራሯቸው ነው ማለት ነው። እና የጌታቸው ምን ላይ ይሆናሉ? ያው በከተማው ያለ ኮማንድ ፖስት የሚመራው መከላከያ ጋር ተጠግተው እዛ ያድራሉ። የነዛ ደግሞ ያው ማተም አንዳንድ ነገር አስረክቡ ምናምን እያሉ ያሯሩጧቸዋል ማለት ነው። በዚህ መሀል already ሰላማዊ ሰው ይሄ ጦርነት እንደማይቀር አውቆ ስጋት ላይ ወድቋል። በኮረምና ወፍላ አካባቢ እስካሁን ደብዛቸው የጠፉ በገጠርም በከተማም 20 የሚሆኑ አሉ። ቤተሰቦቻቸው በጭንቀት ውስጥ ነው ያሉት። አሁን በቅርቡ ለራሱ ትንቢ አካባቢ 02 ቀበሌ በምትባል ቦታ በቅርቡ ሶስት ወጣቶች በጥይት ተደብድቦ እስካሁን በአግባቡ ሕክምና ሳያገኙ አካለ ጎደሎ አሉ።
በኮረሙ አስተያየት ሰጪ የሚስማሙት የአላማጣው ነዋሪ በበኩላቸው የቀድሞው ደቡባዊ ዞን አስተዳዳሪ ሀፍቱ ኪሮስ ወንድም ከቀናት በፊት መገደሉን ጠቁመዋል።
የደብረ ጽዮን የሚባለው የራሱ ከንቲባ አላቸው፣ መጎሽ ሽፈራው ነው የሚባለው። የጌታቸው ረዳ ደግሞ የራሳቸው ከንቲባ አላቸው፣ ዝናቡ ደስታ ነው የሚባለው። አሁን ሁለቱም የየራሳቸው ካምፕ ላይ ሆነው እኛ ጋር ግን በሆነ አጋጣሚ ባገኙን ቁጥር ጥቃት እየደረሱብን ነው። እርስ በርሳቸውም ጥቃት እየተደራረሱ ነው። ለምሳሌ ትላንት ወዲያ ማታ የደብረ ጽዮን ታጣቂ ኃይሎች የደቡባዊ ዞን አስተዳደሩን ሀፍቱ ኪሮስ የሚባለውን የጌታቸው ቡድን የእሱን ትንሽ ወንድም ገለውት ሂደዋል። ማነው ስሙ የሞተው ህፃኑ ልጅ ኢዮብ ኪሮስ ነው የሚባለው።
መንግስት በሌሎች ክልሎች የታጠቁ ኃይሎች እንዳይንቀሳቀሱ ክልከላ ማድረጉን ያስታወሱት ደግሞ በራያ አላማጣ የገጠር ቀበሌ የሚኖሩ አስተያየት ሰጪ ናቸው። እኚህ አስተያየት ሰጪ ደግሞ ተመሳሳይ እርምጃ በአካባቢያቸውም እንዲኖር ጠይቀዋል።
ማንነት ጥያቄ ያለባቸው ስድስቱ ወረዳ በቃ የፌዴራል መንግስት ከገባ ምን ሊሰሩ ነው ከነትጥቃቸው የሚንቀሳቀሱት ነው ጥያቄው። የህዝቡ ህዝበ ውሳኔ ከሚካሄድ ቢያንስ በተፈናቃይ ምክንያት የገቡ በ army የተደራጀ ኃይል ለምንድን ነው መንግስት ህግም አያስከብረው? በአማራም በትግራይም ታጣቂ መኖር የለበትም የሚል አቋም ነው ያለው መንግስት።
በትግራይ ክልል ጊዜያዊ አስተዳደር የደቡባዊ ዞን ከዚህ ቀደም ለመገናኛ ብዙኃን በሰጠው መግለጫ ወደ ራያ አላማጣ የሚገቡት ሰራዊት ሳይሆኑ ሚኒሻ ናቸው በማለት ምላሽ ሰጥቶ ነበር። ሚሊሻ የሚለውን የአስተዳደሩን ምላሽ ያልተቀበሉ የአካባቢው ነዋሪዎች ግን ሚሊሻ ከሆኑ ለምን ትምህርት ቤቶችን ጨምሮ በህዝብ ተቋማት ውስጥ ሰፈሩ የሚል ጥያቄ ያነሳሉ። አሁን ከስልጣን ተወግዷል የሚባለውና ከወራት በፊት የነበረው ደቡባዊ ዞን አስተዳደር ለዚህም ምላሽ የሰጠው የሚሊሻዎች መኖሪያ ቤቶች ከሌላ አካባቢ በመጡ ግለሰቦች በመያዙ በተቋማት ውስጥ ለመጠለል ተገዷል ብሎ ነበር። በተፈናቃይ ስም ወደ አላማጣ የገቡት የአካባቢው ነዋሪና ተወላጆች ሳይሆኑ የትግራይ ሰራዊት አባላት ናቸው የሚል ቅሬታ የሚያቀርቡት የአካባቢው ነዋሪዎች ግን ታጣቂዎቹ አሁንም በህዝባዊ ተቋማት ውስጥ እንደሰፈሩ ናቸው ይላሉ። የሰሜን ኢትዮጵያን ጦርነት ባስቆመው የፕሪቶሪያ ስምምነት ላይ የህወሓት ታጣቂዎች ቀላል የጦር መሳሪያን ጨምሮ ያላቸውን ወታደራዊ ትጥቅ ለመንግስት እንዲያስረክቡ በግልጽ በስምምነቱ ላይ ቢሰፍርም ስምምነቱ በሚፈለገው ልክ ተግባራዊ አልሆነም የሚሉ የህብረተሰብ ክፍሎች አሉ። እነዚህ አካላት የትግራይ ኃይሎች በተለያዩ ቡድኖች ተከፋፍለው እንኳን ትጥቃቸውን አልፈቱም፣ እንዲያውም ከባድ መሳሪያዎቻቸውን ከደበቁበት በማውጣት ለሌላ ውጥረት ምክንያት ሆነዋል ባይ ናቸው። በሌላ በኩል ተፈናቃዮችን ወደ ቀያቸው በመመለስ እንዲሁም ህገ መንግስቱ በግልጽ በትግራይ ክልል ባካለላቸው አካባቢዎች አሁን ድረስ ያሉትን ታጣቂዎች እንዲወጡ በማድረግ መንግስት የሚጠበቅበትን አላደረገም የሚሉት የትግራይ ጊዜያዊ አስተዳደር አመራሮች ለፕሪቶሪያው ስምምነት አለመፈጸምም መንግስትን ተጠያቂ ያደርጋሉ። ሁለቱ ተፋላሚ ወገኖች በጥቅምት 2015 ዓ.ም በተፈራረሙት የፕሪቶሪያ ስምምነት ላይ የሰፈረው ጽሑፍ ግን ኢትዮጵያ እንደ አገር የሚኖራት አንድ መከላከያ ሰራዊት ብቻ ነው ይላል። ይህ በእንዲህ እንዳለ በዶክተር ደብረጽዮን ገብረ ሚካኤል ይመራል የተባለውን ወታደራዊና ፖለቲካዊ ክንፍ ያወገዘ የተቃውሞ ሰላማዊ ሰልፍ ትናንት በመሆኒ ከተማ ተደርጓል። ሰልፈኞቹ ደቡባዊ ትግራይ በአቶ ጌታቸው ረዳ በተሾሙት የቀድሞ አመራሮች እንዲተዳደርም ድምፅ አሰምተዋል። ዳግም ወደ ጦርነት መግባት አንፈልግም የሚሉ መፈክሮችን ይዘው አደባባይ ወጥተዋል።